የስብከቴ ርዕስ አትበሉም። ይህን በ confidence እናገርላችኋለሁ። ኢየሱስ ጌታ ነው። እስኪ አልበላም በሉ። እሺ፣ 11:6 ኢሳይያስ፣ ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብር ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍርዳም በአንድነት ያርፋሉ። ታናሽ ልጅም ይመራቸዋል። ላምና ድብ አብሮ ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። አንበሳም እንደ በሬ ገለባ ይበላል። የሚጠባው ሕፃን፣ እችን አስተውላችሁ ስሙልኝ፣ ቁጥር 8፣ የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፉኝት ቤት ላይ እጁን ይጭናል። 9 ላይ በተቀደሰ ተራራዬ ሁሉ ላይ አይጎዱም፣ አይጠፉም። ውሃ ባሕርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። ሳነብ አልጣፈጣችሁ? ጨርሻለሁ አልጨረስኩም ስብከቴን? ኢየሱስ ጌታ ነው። እዚህ ጋር የሚበላና የሚበላ አንድ ላይ ነው ያሉት። በዩና ተበዩ፣ አትበሉም ያልኩት ያለ ምክንያት አይደለም። አሁን ኢየሱስን በማመናችን ምክንያት ስንት ልበላን ይፈልጋል? ስንት? እኔ ፍንጩን አሳያችኋለሁ። መልእክቱን እናንተ ታቶ አድርጋችሁ ይዛችሁ ሂዱ። ኢየሱስ ጌታ ነው። እግዚአብሔር በላተኛው እያለን ነው ያሰነበተው። የሚበላ አጥቶን አይደለም፣ የሚያጠፋ አጥቶ አይደለም። እግዚአብሔር እረኛችን ስለሆነ አሰነበተን። ዘላለማችን በእግዚአብሔር ተላውሰዋል። በእግዚአብሔር ከለላ ውስጥ ሆነዋል። እስኪ አልበላም በሉ። ማልበላበት ምክንያት በሉ፣ እረኛዬ አስተማማኝ ነው። እግዚአብሔር በሉ መንገዴ ላይ ወጥቷል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይሄን ቃል በውስጣችን አሳደረልን። Turning point ሌሊት ይሁንልን። ቃሉ በጉሮሯችን ይጣፍጥ። ያልተለመደ ሌሊት አርግ። ከፈተናችንና ከተግዳሮት በላይ የሆነ ያንተ ቃል ስላለ እናመሰግናለን። አቅምና ጉልበት ይሁንልን በኢየሱስ ስም። ኢየሱስ ጌታ ነው። ሕፃን በእፉኝት ጉድጓድ ላይ ይጫወታል ይሆናል። By the way በጣም ይሄ እፉኝት የነደፈ ሰው አይኖርም ይባላል። መኖር አይችልም። እና ሕፃንና እፉኝት አንድ ላይ ይኖራል። የሚበላና የሚበላ ማለት ነው። ምን ያህል ነው የምትረዱት ግን? እኔ 25 ጊዜ ከሞት ተርፌያለሁ። የሚገርማችሁ ከከባድ ሞት ማለት ነው። እግዚአብሔር ገዳይ መካከል ትኖራለህ ካለ ይኖራል። ሶስት ጊዜ መኪና ተገልብጦ ያልሞተ ሰውን ያውቃል። መኪናው ሶስት ጊዜ እንዲህ ተገልብጦ ማለት ነው። በእውነት እግዚአብሔር አትበሉም ብሎኛል። አትበሉም። ጮክ ብለህ በልግስና አልበላም በል። እረኛዬ በሉ፣ አስተማማኝ ነው በሉ። እረኛዬ በሉ፣ ዘላለሜን ወስዶታል በሉ። ሃሌሉያ! ኢየሱስ ጌታ ነው። ላምና ድብ አብሮ ይሰማራሉ፣ ግልገሎቻቸውም አብሮ ይሰማራሉ ይላል። ግልገሎቻቸውም በአንድነት ያርፋሉ። አንበሳ እንደ በሬ ገለባ ይበላል። የሚጠባው ሕፃን በእባብ ጉድጓድ ይጫወታል። ከዛን ቁጥር 6 ላይ እንደዚህ ይላል፣ ተኩላ ከበግ ጠቦት ጋር ይቀመጣል። ተኩላ፣ በግ ምንድን ነው የሚመጣላችሁ picture ኡ ማለት ነው። ስለዚህ አሁን በጣም ሰው ኑሮ ይላል፣ እንዲህ ይላል፣ እንዲህ ይላል፣ ብዙ ይባላል። እኔ አጠገብም ለእኔ የሆነ የተመደበ አለ፣ እናንተ አጠገብም ለእናንተ የሆነ የተመደበ አለ። ይሄ ሁሉ እያለ አትበሉም። እግዚአብሔር አሻግሮ አይቷችኋል። ዘመናችሁን አሻግሮ አይቷል። እግዚአብሔር ከተግዳሮቱ በላይ ነው። ኢየሱስ ጌታ ነው። ሃሌሉያ! እስኪ አልበላም በሉ። እሺ፣ ነብርና ፍየል ጠቦት ጋር ይተኛሉ ይላል። ነብር፣ ጠቦት፣ የሚበላና የሚበላ መቼም ቸርነት አድርጎ አያውቅም። ይሄ መቼም በታሪክ በጂኦግራፊ ታሪክ መቼም ሆኖ አያውቅም። እግዚአብሔር ካለ ይሆናል። ኢየሱስ ጌታ ነው። የሚገርማችሁ ይሄ መጽሐፍ የራሱ የሆነ አፈታት አለው። ኢየሱስ ጌታ ነው። በጣም የሚገርማችሁ እግዚአብሔር እውነተኛ ፍርድን ስፈርድ ከማይወጣ ነገር ትወጣላችሁ። እግዚአብሔራዊ ፍርድ ስፈርድ ማለት ነው። እስቲ እግዚአብሔር ፍትሃዊ ነው በሉ። እውነተኛ ዳኛ ነው በሉ።
እሱ ሲፈርድ በሉ ከሞት እድናለሁ። እሱ ሲፈርድ በሉ ዘመኔ ይባረካል በሉ። እሱ ሲፈርድ በሉ ወጥመድን እሰብራለሁ በሉ። እሱ ሲፈርድ በሉ ጉድጓዱ ይደፈናል በሉ። እሱ ሲፈርድ በሉ ሞት ይሰበራል በሉ። እሱ ሲፈርድ በሉ ቤቴ ላይ ያለው ጨለማ ይመታል በሉ። እሱ ሲፈርድ በሉ የውስጤ ሐዘን ይመታል በሉ። እሱ ሲፈርድ በሉ መቆሰሜ ይቀራል በሉ። ሃሌሉያ፣ ሃሌሉያ። እግዚአብሔር ፍትህን ካሰፈነ፣ እግዚአብሔር ፍትህን ካሰፈነ መኖር በማይቻልበት የህይወት ስርዓት ውስጥ ትኖራላችሁ። እግዚአብሔር ፍትህን ሲያሰፍን፣ አሁን ያነበብኩት ነገር መቼ ይሆናል ካላችሁ እግዚአብሔር ሲፈርድ ነው። እግዚአብሔር አይሁዳውያን በባቢሎን ምርኮ ውስጥ እያሉ፣ በሚያስጠላ የህይወት ሰቀቀን ውስጥ እያሉ እግዚአብሔር ኤርምያስ 21 28 9 ላይ እንደምታውቁት ለእናንተ ማስባትን ሐሳብ እኔ አውቃለሁ እንዳለ፣ ከተጨፈጨፉ ከተማረኩት ለቀሩት እግዚአብሔር የዘላለምን ፕሮጀክት ዘረጋላቸው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ለሕዝቡ መከታ ነው፣ ጥላ ነው። ኢየሱስ ጌታ ነው። እግዚአብሔር በጣም ሰሞኑን ጌታ ያስረዳኝ ነገር ልንገራችሁ። ኢየሱስ ጌታ ነው። ብዙ የማናውቅ ነገር ልንገራችሁ። ይቅርታ ከዚህ ሀሳብ ውጪ ስላነሳው ማለት ነው። ዘፍጥረት 9 ላይ በጣም የሚገርም ቃል አለ። እግዚአብሔር ቀስተ ደመናው ላይ ለኖህ ከዚህም በኋላ ጥፋት አላመጣም አለ። ምን አይነት ኪዳን ነው? ኖህ እኮ እንደናንተ እንደ እኔ ሰው እኮ ነው። ከዚህም በኋላ አለ ቀስተ ደመናው ምልክት ይሁን አለና አንድ ሰው ላይ የገባው ኪዳን ቤተሰቡን ሁሉ ታደገ። ምን አይነት አምላክ አንተ ታመልካለህ? የምታመልከው አምላክ ከምንም ይታደግሃል። ኪዳኑ ከምድር ወደ ሰማይ ነው። ጮክ ብላችሁ ኪዳኑ ዘሬ ላይ በሉ፣ የእግዚአብሔር ኪዳን በሉ፣ ልጆቼ ላይ፣ ዘሬ ላይ፣ እናቴ ላይ፣ አባቴ ላይ፣ የአባቴ ሐረግ ላይ፣ የእናቴ ሐረግ ላይ የእግዚአብሔር ኪዳን በሉ ቆሞ ነው ያለው በልልኝ። ሃሌሉያ! ኪዳኑ አይሰበርም።
እና እፉኝት አጠገብ ሕፃን ልጅ እግዚአብሔር የክርስቶስን ልብ ካልሰጠ እኔ አሁን እያወራው ልታምኑ ይከብዳል። ተኩላ በግ አጠገብ celebrating day አዘጋጅቶ እኮ ነው ብላ ተኩላ ቸርነት ሳያደርግ እኮ ነው ተኩላ ምጥጥ አድርጎ ደሙን መጥቶ በጉን ሜዳ ላይ ምጥል ማለት ነው። እግዚአብሔር አሳልፎ አይሰጣችሁም። ስለ ዘመኑ ክፋት አላወራላችሁም። ስለ ኑሮ ውድነት አላወራላችሁም። ሰው ለሰው የማይደርስ ዘመን ነው። ብዙ የህይወት ጫና አለ። እግዚአብሔር ግን አትበሉም ብሎኛል። በእውነት እግዚአብሔር ያሰነብታችኋል፣ ትሰነብታላችሁ። እግዚአብሔር ኪዳኑን አይሰብርም። በእናንተ የተገባው ኪዳን አይሰበርም። ጮክ ብላችሁ ኪዳኑ አይሰበርም በሉ። እላይ ላይ ኪዳን አለ በሉ።
ሰሞኑን እግዚአብሔር ስለ ኪዳን አስተማረኝ። ምን አይነት አምላክ እናንተ! ጌታ እኮ እንደገና ይብራልን። አሜን። በኢየሱስም ጌታ እንደገና ይብራላችሁ። በእውነት እግዚአብሔር relax የምታደርጉበትን የህይወት ቁመና ይሰጣል። Relax ታደርጋላችሁ። አሁን ከሚያጨናንቃችሁ ከሚያጦዛችሁ ነገር አልፋችሁ፣ አሁን ካለው የልብ ድካም አልፋችሁ፣ የኑሮ ጫና አልፋችሁ እግዚአብሔር relax የምታደርጉትን ጊዜ ያመጣል። እስቲ እግዚአብሔር እድል ይሰጠኛል በሉ። እግዚአብሔር እድል ይሰጠኛል በሉ። ኪዳኑ አይሰበርም በሉ። ወደ ተባልኩት ያደርሰኛል በሉ። ሃሌሉያ፣ ሃሌሉያ።
አትበሉ። በቃ በጆሮ ተኝቼ አልጋዬ ላይ ተኝቼ ጌታዬን አለ አይበሉም አለ። እኔ ልንገራችሁ፣ እኔ በጣም የሚገርማችሁ ወደ ጌታ ከመጣሁ በኋላ ያኔ matured አይደለሁም እና የሚያወሩት ነገር mood መያዣ ይመስለኝ ነበር። አይደለም። አንተ እኔ ልንገር፣ አትበላም። አስረግጬ እናገራለሁ። ኖህ ላይ የተገባው ኪዳን የኖህን ልጆች አስበዋል። የኖህን የልጅ ልጆች አስበዋል። እግዚአብሔር አትበላም ብለዋል። አትበላም። የሚበላውን እያየ ታያለ። አይ አትበላም አንተ። እስቲ እግዚአብሔር አሰነበተኝ በሉ። ሰነበትኩት በሉ።
እግዚአብሔር እረኛዬ ነው በሉ። እረኛዬ ያሰነበተኝ በሉ። የሚበላ ታቶ አይደለም በሉ። እግዚአብሔር እንዳልበላ ኪዳን አድርጎአል በል እባክህን። እግዚአብሔር ኪዳን አድርጎልሃል። ግንባር ላይ ምልክት አለ። ግንባር ላይ የስሙ ኃይል አለ። ኢየሱስ በግንባራችሁ አለ። ምልክት አለ። አትበላም። በላተኛውም አለ፣ አንተም አለ። ጮክ ብለህ በላተኛውም አለ በሉ። እኔም አለሁ በሉ። በላተኛው አለ፣ አንተም አለ። የኑሮ ውድነቱም አለ፣ አንተም አለ። ውጣ ውረዱም አለ፣ አንተም አለ። እስኪ እኔም አለሁ በሉልኝ። ኑሮም አለ፣ እኔም አለሁ በሉልኝ። አልበላም በሉልኛ። እግዚአብሔር ተናግሮኛል በል እባክህን። አልበላም በል እባክህን። በላተኛውም አለ በል፣ እኔም አለሁ በል። ሰማይ ሰማ በል፣ ምድር ሰማች በል። እኖራለሁ በል። እንደ ሊባኖስ ዝግባ ተተክያለሁ በል። በላተኛው አለ በል እባክህ። ደግሞ አልበላም በል። ይኸውላችሁ እኔ ዙሬን ሳከር እኔን የናቁኝ ነበሩ። በቅድስና ዙሬን ሳከር፣ በህይወት ስታቲክስ ዙሬን ሳከር የናቁ ነበሩ፣ ግን የሰፈር ሰው ሆኑ። አንተ እነግርሃለሁ፣ እግዚአብሔር መነጽርን ይቀይርልሃል። ዘመን ተባርኮልሃል። መንገድ ተባርኮልሃል። እግዚአብሔር ማርሽ ቀይሮልሃል። መንገድ ተቀይሮልሃል። በላተኛው እያለ ትሳለቅበታለህ፣ ትሳለቃለህ። ጮክ ብለህ እሳለቃለሁ በል። ማጣት በል፣ ማግኘት በል፣ እኔን አያገባኝም። እግዚአብሔር በል አትበላም ብሎኛል። አድራሹ ያደርሳል በል፣ ደግሞም እኔ ደርሳለሁ በል። ኪዳኑ አይሰበርም በል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንተ የኔ ልንገር፣ የቀበሌ ሊቀመንበር አልነገረህም። የሰማይና የምድር ጌታ ነው። በላተኛው እያለ አትበላም ብለዋል። የጓዳ ችግር እያለ አትበላም ብለዋል። ለሰው መታወረው ሐዘን ሩሩ እያለ ግን ትኖራለህ።
ጥጃና የአንበሳ ደቦል ፍርዳም በአንድነት ያርፋሉ፣ ታናሽ ልጅም ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። የሚበላውና የሚበላው በእውነት እግዚአብሔር የጠላትን ኃይል ወስዶላችኋል። ጠላት እናንተ ላይ function አያደርግም። እናንተ ላይ access ን አያገኝም። በእውነት እኔ እላችኋለሁ፣ ብዙ ሰዎች ልንገራችሁ፣ ለእናንተ ያላችሁትን የራሳችሁን የምትንቁበትን መነጽር እግዚአብሔር ዛሬ ይቀይራል። ኪዳኑ አይሰበርም። ኪዳኑ አይሰበርም። በጣም የሚገርመኝ አሁንም ዘፍጥረት 9 ልውሰዳችሁ። በጣም የሚገርማችሁ ያ ኪዳን ቀስተ ደመና ላይ የተገባው ኪዳን፣ ኪዳኑን እግዚአብሔር ከኖህ ጋር ሲገባ ያ የተገባው ኪዳን ወንድ ልጆቹን ሴት ልጆቹን address አድርገዋል።
ገና ያልተወለዱ እናንተ እባክህ አይገባህም። በእናትህ ኪዳን ጮክ ብለህ ኪዳን በልልኝ። አሳልፎ አይሰጠኝም በል። ስለ ኑሮ ውድነት አያገባኝም በል እባክህ። ስለ ማጣት አያገባኝም በል እባክህ። እግዚአብሔር 50 ዓመቴን አይተዋል በል እባክህ። እግዚአብሔር 60 ዓመቴን አይተዋል በል እባክህ። እግዚአብሔር 70 ዓመቴን አይተዋል በል እባክህ። እግዚአብሔር ሩጫዬን አይተዋል በል እባክህ። ወንድ ልጆቼን አይተዋል በል። ሴት ልጆቼን አይተዋል በል። ትዳሬን አይተዋል በል። ለውጤን አይተዋል በል እባክህ።
የመጽሐፍ ቅዱስ አዋቂዎች እግዚአብሔር ፍትሃዊ አይደለም፣ በኖህ ዘመን የነበረውን ግማሹን ሕዝብ አጥፍቶ ግማሹን ደግሞ እንዴት ያድናል? ፍትሃዊ አይደለም ይላሉ። ኤሳውን ጠላሁ ያዕቆብን ወደድኩ አለ። በቃ somebody አንተ የምታውቀው ከአንተ ጋር የተወለደ ሊበላ ይችላል። አንተ ግን ግንባርህ ላይ ምልክት አለ።
አንተ ግን ግንባርህ ላይ ምልክት አለ። ልትቀብር ትችላለህ፣ ላትቀበር ትችላለህ። አንተ አትቀበርም፣ አትበላም። ኪዳን አለ፣ ጥሪ አለ። የኢየሱስ ስም በግንባራችሁ ላይ አለ። እስኪ ስሙ በግንባሬ ላይ አለ በሉ። ደሙ በግንባሬ ላይ አለ በሉ።
እና እንዴት አንሰብክም? ገና እንሰብካለን። ኢየሱስ ጌታ ነው።
እንሰብካለን። አሜን። ኢየሱስን እንተርካለን። አሜን።
ደግሞም እንሰብካለን። አሜን በል እባክህ። ትንሣኤና ሕይወት ኢየሱስ ብቻ ነው። የጓዳችሁ ያስለቀሳችሁ ልባችሁን ያስረጀ መንፈስ ይሰበር። እስኪ ኢየሱስ አለ በሉ። ትንሣኤ ቤቴ ላይ አለ በል እባክህ። አልቆዝምም በል በል። ሃሌሉያ። እንደዚህ ጠንካራ ነገር ተናግረን ቀጣዩን ዘመናችሁን እናሳያለን። ተራ ከሆነ ጥላ ጋር fighting አታደርጉም፣ አልፋችሁ ታያላችሁ። ኢየሱስ ጌታ ነው። አሜን። የራሳችሁ ቤት አይታይም፣ ልጆቻችሁ አይታዩም፣ አስተምራችሁ አስመርቃችሁ አይታይም፣ አይታያችሁም። እንደ እግዚአብሔር መነጽራችሁን ይቀይር። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በላተኛው እያለ አትበሉም ብለዋል። እንዴት መርዛማ እባብና ሕፃን ልጅ እንዴት ይጫወታል? እፉኝት፣ የበረሃ እፉኝት እባብ የነደፈ ሰው አይድንም። ሳይንሱ ራሱ ብዙም አያውቅም በዛ ጉዳይ ላይ። ኢየሱስ ብቻ ነው መድኃኒት። By the way እፉኝት የነደፈ ሰው ኢየሱስ ብቻ ነው የሚፈውሰው። አሁን ለምሳሌ ከባድ ቢጫ ወባ አይደል? ቢጫ ወባ ጭንቅላቱ ላይ የተነደፈ ሰው አይድንም። ኢየሱስ ለዛ መድኃኒት ነው። ኢየሱስ ጌታ ነው። መርዛማውን እባብ ኢየሱስ ያፈነደዋል። አሜን። ስሙ ያፈነደዋል። አሜን። ነዳፊውን ስሙ ይመታዋል። አሜን። በላተኛው አይበላም። አሜን። ለምን? ኢየሱስ መንግስቱ ሁሉን ትገዛለች። ሃሌሉያ። ስለዚህ እግዚአብሔር አትበሉም ነው ያለኝ። ኢየሱስ ጌታ ነው። እሺ ቁጥር 5ን ላንብብላችሁ። የወገቡ መታጠቂያ ጽድቅ ነው፣ የጎኑ መቀነት ታማኝነት ነው። በጣም ወደዋለሁ ይህን ቃል፣ ታማኝነት። የወገቡ መታጠቂያ ጽድቅ you know ጽድቅ ይገባችኋል። ጽድቅ ኢየሱስ ጽድቃችን እኮ ነው። በክርስቶስ ጸድቀናል። ኃጢአተኞች ሆነን በኢየሱስ። እስኪ ጮክ ብላችሁ ኢየሱስ ጽድቄ ነው በሉ። የገዳም መንፈስ እንዳይመጣ ስጋችሁ ውስጥ ኢየሱስ በሉ፣ ጽድቄ ነው በሉ፣ በክርስቶስ ደም በሉ፣ በመስቀል ስራ በሉ፣ ጸድቄያለሁ። መልካም የሚሰራው በሉ፣ በጎ እሴት የሚኖረኝ በሉ፣ ከመዳኔ የተነሳ ነው፣ ከመለወጥ የተነሳ ነው። ለመለወጥ አልሰራም በሉ፣ ተለውጬ እሰራለሁ በሉ። ሃሌሉያ። የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል። አሜን። ቁጥር 4 በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በጽድቅ ይፈርዳል፣ ለምድርም የዋሆች፣ ቁጥር 4 በቅንነት። ይሄ ለእናንተ አይገባም። ከባቢሎን ምርኮ ለመጡት more ይገባችኋል። ታስታውሳችኋል። መጽሐፍ ቅዱስ ሲናገር ሴቶችን አስነወሩ፣ ወንዶችን አይናቸውን ጎለጎሉ፣ እግሮቻቸውን ቆረጡ አይደል የሚለው? የቤተ መቅደሱ መሳሪያዎች፣ ጌጣጌጦች ተማረኩ አይደል የሚለው? ከዛ ለተመለሱት ፈረደላቸው። እናንተ ደግሞ በክርስቶስ በመስቀል ሚጥ ተወልዳችኋል። አንተ በልግስና አሜን በለኝ። ጮክ ብለህ አሜን በለኝ። ሃሌሉያ። የዋህ humbleness፣ humble የሆነ ሰው ማለት ነው። ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። በአፉ እስትንፋስ በሉ ክፉዎችን በሉ ይገድላል በሉ። በአፉ እስትንፋስ በሉ ቤቴ ላይ ያለውን በሉ፣ ጓዳዬ ላይ ያለውን በሉ፣ ኡፍ ብሎ በሉ ይበላል እንደ እሳት በሉ። የእግዚአብሔር መንፈስ በሉ እሳት ነውና በሉ ነዳፊውን በላው በሉ፣ ጓዳዬ ላይ ያለውን በላው በሉ፣ መንገዴ ላይ ያለውን በላው በሉ። ገለባ በእሳት እንደሚበላ ክፉ ተበላ በላ።
አሁን ከፈለገ አዳር ይዝነብ። ኢየሱስ ጌታ ነው። ተልኳችን ፈጽመናል። ከደም ንጹህ ነን እኛ። ኢየሱስ ጌታ ነው። አሁንም እነግራችኋለሁ፣ በላተኛው እያለ አትበሉ። ለምን? በጽድቅ ይፈርዳል። ለማን? ለምድር የዋሆች። እስኪ ተፈርዶልኛል በሉ። ገና አይፈረድልኝም በሉ። በመስቀል ተፈረደልኝ በሉ። ኢየሱስ ፈረደልኝ በሉ። ለምድርም የዋሆች ፈረደላቸው በሉ። ኢየሱስ ጽድቃችን ነው በሉ።
ጽድቄ ኢየሱስ ነው በሉ። ፍርድም የሚፈርድልኝ ኢየሱስ ነው በሉ። ደግሞም በመስቀል ተፈረደልኝ በሉ። በላተኛው ለዚህ አይበላኝም በሉ። ሃሌሉያ! ደስተኛ ናችሁ? የሆነ ነገር ጠብ ብሎላችኋል? ጌታ ፊት ሆኜ ልንገራችሁ፣ በመንፈሴ ቅድም ምን እንዳየሁ ልንገራችሁ። ጅብ አየሁ እና ጅብ መንጋጋውን የሚመታ ዱላ እያየሁ ነበር። እግዚአብሔር ቤታችሁ ውስጥ የሚታገለውን ነገር ጌታ ገደለው። ጳውሎስ ደጋግሞ ከአንበሳ አፍ አዳነኝ አለ። አንተ እግዚአብሔር ከበላተኛው ያድናል። እንደ 6 ኪሎ አንበሳ እያጓራ ያለው ነገር መንገድን ይለቅልሃል። አረ ኪዳኑ ይበረታል። በእናንተ ላይ የተገባው ኪዳን ይበረታል። የክርስቶስ የማዳን ስራ ቅድመ ሁኔታ የለውም። በክርስቶስ ጸድቃችኋል፣ ድናችኋል። ሃሌሉያ! ኢየሱስ ጌታ ነው። እስኪ ጮክ ብላችሁ ትግል በቃ በሉ። ይሄ ምሽት በሉ፣ በላተኛው ከእኔ የሚለይበት ጊዜ ነው። እኔም በሉ 500 ኪሎ ሜትር ከሱ የምርቅበት ምሽት ነው በሉ። ምክንያቱም በሉ በላተኛው እንዳይበላ ግንባሬ ላይ የኢየሱስ ስም አለ፣ ደሙ አለ። አንተ ጮክ ብለህ ተናገር እባክህን። ደሙ ግንባሬ ላይ ነው በል እባክህን። ሃሌሉያ!
ስንት ሰዓት ሆነ? 2 ሰዓት ከ5 ደቂቃ ነው ያለኝ። ኢየሱስ ጌታ ነው። Prophet፣ 5 ደቂቃ ነው ያለኝ። በእውነት እኔ ልንገራችሁ፣ እንደ ቀበቶ ወገባችሁ ላይ የተቀመጠ ክፋት ዛሬ እግዚአብሔር አሽቀንጥሮ ይመታል። እውነቴን ነው የምላችሁ። ዛሬ ቸርነት ማያደርግ ሰይፍ ይመጣል። ቸርነት ማያደርግ የእግዚአብሔር መቅሰፍት ይመጣል። ኢየሱስ ጌታ ነው። እኔ ልንገራችሁ፣ ደማችሁ ውስጥ ያለ፣ አጥንታችሁ ውስጥ ያለ፣ የስሜት ሕዋሳችሁ ውስጥ ያለ፣ ቤታችሁ ውስጥ ያለ፣ መንገዳችሁ ላይ ያለ፣ ጓዳችሁ ላይ ያለ፣ በእናት ሐረግ የሚሰራ፣ በአባት ሐረግ የሚሰራ፣ እኔ እውነቴን እነግራችኋለሁ፣ በእግዚአብሔር እስትንፋስ ይበላል። አንተ ተስማምተህ ብትቀበለው፣ agree ብታደርግ እንኳን በእግዚአብሔር እስትንፋስ ይመታል። ዛሬ በአፉ እስትንፋስ ይመታል። የእግዚአብሔር ጥበብ ቀደመ። እስቲ ችግሮችን የእግዚአብሔር ጥበብ ቀደመ በሉ። የበጎ ነገር ተቃራኒ የሆነውን በሉ፣ የእግዚአብሔር እስትንፋስ ቀደመ በሉ። የእግዚአብሔር መቅሰፍት ቀደመ በሉ። እስቲ እግዚአብሔር ቀደመ በል። ወቅቱን እየጠበቀ፣ ወቅቱን እየጠበቀ በድካምና በህመም ምግብ እንዳትበላ የሚያንከራትት መንፈስ ከደምክ ላይ ተመትተዋል። አሜን በል። አንተን address ያደርጋል እኔ የምናገረው እየሰማኝ ነው? እና ወደዚህ እያየው እኮ ነው። Fresh አገልጋይ እኮ አይደለም። ሁለተኛ ጸጉር እየወጣ ነው በመድረክ። ኢየሱስ ጌታ ነው። አንዳንድ ሰው fresh ያደርገኛል እኔ። ኢየሱስ ጌታ ነው። 18 ማለት ዓመት እኮ የልጃገረድ እድሜ ነው። እኛ mic ይዘን 18 ዓመት ሐሰተኛ ነው ስሉ፣ አይ ቅባት የለውም ስሉ፣ አይ እሱ ስሉ ሲያጣጥሉ ማለት ነው። ባለፈው እንደነገርኳችሁ አልሸጥ ያለ በግ አረጉ እኮ። እግዚአብሔር ግን currency ያችን እየቀየረ፣ ዋጋችን እየቀየረ፣ price ኣችን እየቀየረ፣ አረ አሜን በል። ነግሬያችኋለሁ። ባለፈው ከገበያ በተደጋጋሚ የሚመለስ በግ በማህበረሰቡ ዘንድ ይናቃል። ኦ የእከሌ በግ መጥተዋል፣ የእከሌ በሬ መጥተዋል። እንደዛ ሲያጣጥሉን እግዚአብሔር day to day update እያደረገን፣ update እያደረገን፣ update እያደረገን፣ አጠገብ ላይ ያለውን ኢየሱስ የወደቀውን ማንሳት ስራው ነው በል። ዋጋው የረከሰውን ሰው ብድግ ማድረግ ልማዱ ነው በል እባክህን። የኛ ኢየሱስ ቆንጆ አማርኛ አይደለም በል። አጠገብ ላይ ላለው ተናገር። ቆንጆ አማርኛ ከፈለክ dictionary መዝገበ ቃላት አንብብ በለው። ኢየሱስ ሕይወት ነው በል እባክህ። ኢየሱስ መንፈስ ነው በል እባክህ። አሁን ተቀብለናል መንፈሱን በል። ትንሣኤ አገኘን በሉ። ደስታ አገኘን በሉ። ሰላም አገኘን በሉ። ሃሌሉያ።
ይኸው ልንገራችሁ፣ ጴንጤ እኮ ድሃ ጴንጤ እንኳን ታምራለች፣ ያምራል። ለምን? የመለኮት ልዕልና እላዩ ላይ አለ። የእግዚአብሔር የትንሣኤው ልዕልና እላዩ ላይ አለ። ዛሬ ማታ እግዚአብሔር በመንፈሱ ፊታችሁን ያጥባል። ውስጣችሁ በመንፈስ ቅዱስ ዛሬ ይሞላል። እግዚአብሔር በደስታ ይባርካችኋል፣ በሰላም ይባርካችኋል። ልብ ይደሰታል ከጸለይኩ። እኔ ከጸለይኩ ያንተ ልብ ይደሰታል? ጮክ ብለህ አውራ። እንዴ እኛ እንደ ዝናቡ የምትሆነ ራሱ ኢየሱስ ጌታ ነው። መጽሐፉን አስቀምጥና እጅህን ዘርጋ። እኔ እኮ አሁን ማይል ነገን አይደለም ማይል፣ ነገ ምንድን ነው? ሮብ አይደል? አልፌ እያየውክ እኮ ነው። የተስፋው ቃል ለእኛና ለልጆቻችን ገና በሩቅ ላሉ ጭምር ነው እኮ ይላል ሐዋርያ ሥራ ላይ። በዚህ ልጅ ላይ የተገባው ተስፋ እኮ ገና ለልጆቹ እኮ ነው፣ ለልጅ ልጅ እኮ ነው። ሃሌሉያ! ይህን እንዳይ የሚገባውን እኮ አሁን ቆርጠን እንጥላለን። አረ አሜን። እስኪ መንገድ ላይ የወጣ እባብ ይቆረጣል በሉ። መርዛማው እባብ ይቆረጣል በሉ። ነዳፊው ይቆረጣል በሉ። እፉኝቱ በአፉ እስትንፋስ ይበላል በላ። እፉኝቱ እባብ በሉልኝ። ጮክ ብላችሁ እፉኝቱ እባብ በሉ። ነዳፊው እባብ በሉ። አንዴ ኑሮ፣ አንዴ ገንዘብ፣ አንዴ ደስታ፣ አንዴ ህመም የሚፈራረቅ መርዛማው ነዳፊው አሁን በሉ በእግዚአብሔር በአፉ እስትንፋስ ይበላል። ቃል መጥተዋል በሉ። የዋዎች በሉ፣ ለየዋዎች በሉ፣ በጽድቅ ይፈርዳል በሉ። እውነተኛ ዳኛ ነው በሉ። ከዚህ የተነሳ በሉ፣ ደሜ ውስጥ ያለ በሉ፣ ደስታን የሚቃረን በሉ፣ ሳቅን የሚቃረን በሉ፣ ረፍትን የሚቃረን በሉ፣ ባርኮትን የሚቃረን በሉ፣ ይበላል በሉልኛ፣ ይበላል በሉልኛ። በእግዚአብሔር እስትንፋስ ይበላል በሉልኛ። ሃሌሉያ።
ያው እንደዚህ ካልነቀነቀን ይሄ የቸርቹ ራእይ ራሱ ሻተሩ አይበጠስም። እውነቴን ነው። ይሄ ካዝናው የቸርቹ ካዝናዎችን የሚይዝ፣ የቸርቹን ልዕልና የሚይዝ እንደዚህ ሻተሩን በጥሰን መሄድ አለብን። ምንም ሽሩሩ አያስፈልግም። ጳውሎስ በሚያባብል ቃል አልመጣሁም አለ። ወንጌል ሽሩሩ አይደለም። አሜን ነው። ወንጌል ገንጥሎ የሚጥል ነው። አሜን። ኧረ አሜን በል። ሽሩሩ ወንጌል የለንም። አሜን። ታሪክን የሚቀይር ወንጌል አለን። ነቀፌታን የሚያስወግድ ወንጌል አለን። ጮክ ብለን ወንጌል በሉ። ነቀፌታዬን ያስወግዳል።
ኤልሳቤጥ እኮ በተመለከተ ወራት ነቀፌታዬን አስወገደ አለች። ውሸት ነው? ተመልክቷቸዋል። እስኪ ዘርጋ እጅ። እናንተ ጸልዬ ልቀመጥ ነው። እንደ ሌላ ቀኑ እጅ መጫን ትንቢት የለም። ያለፈ እሳት መጥተዋል። ጠጋ በል ወደዚህ እስኪ። እኔ እኮ አልፌ ነው ማየው፣ አልፌ ማየው ነገር ስላለ ነው። የምሬ ነው። ዘርጋ እጅህን። ሁሉን አናወራም። አሁን ምራቅ ውጠናል። ድሮ ሞኝ ሆነን በሚሪንዳ ሁሉን እንተነብያለን። በ75 ሳንቲም ማለት ነው ያን የሚገዛው። አሁን ግን wise ሆነናል። ዝም ብለን አፋችን አይለቀቅም። ኧረ አሜን። ሁሉ አይነገርም። ሁሉ ይነገራል እንዴ? ኢየሱስ ጌታ ነው። ዘርጋ እጅህን። እኔ ግን ዘመንን ልባርክ ነው። አንድ ዘመኑ ላይ የተቀመጠ ድንጋይ ስለማይ ነው። እናት ዘር የሚመጣ ዘንዶ ጌታ ገደለልህ። የሚገርማችሁ የሆነ ጊዜ ላይ በጣም ታሞ ሆስፒታል ላይ ስላየው ነው የጸለይኩለት። አሁን አይደለም፣ አሁን ሰላም ነው። እስቲ አምላካችን 50 ዓመቱን አይተዋል በሉ። 60 ዓመቱን አይተዋል በሉ። 70 ዓመቱን አይተዋል በሉ። ዛሬ በሉ በላተኛው አይበላኝም። ኢየሱስ ቀደመ። እውነተኛ ዳኛ፣ ጻድቅ ፈራጅ ቀደመ። እስኪ እግዚአብሔር ነው አዲስ አበባ ያመጣኝ በይ። እግዚአብሔር ነው ያመጣኝ አዲስ አበባ በይ። የሰይጣንን ውሸት ወሬ አትስሚ፣ ጌታ አለሽ። እሺ፣ ልክስክስ ወሬ እንዳትሰሚ። እግዚአብሔር አላኖረም? አላኖረም? አላኖረም ወይ? አላኖረሽም? አኑሯል በይ። አማርኛውን አስተካክይ። የኖርሽውን እያወራው ነው፣ ገና የምትኖሪውን አይደለም። አልኖርሽም እና ሰው ስዋረድ ተዋርደሻል። ሰው ስለምን ለምነሻል። ግርግር አታብዢ። በቃ ወደኋላ ሄዳሉ አትቀበጣጠሪ፣ ጌታ እያለሽ ነው። እሱ ነው እዚህ ያመጣሽ። ህልም አይተሽ አይደል የመጣሽው? ውሸት እውነት? እና ታዲያ ምንድን ነው ጋገታ የምታበዢው? አታብዢ ጋገታ። ብቻውን ጠራ፣ ባረኩት።
አበዛ። እየሰበከ እያጨበረበራት ነው። Corrupted መንፈስ የተሰበረ ይሁን። በጆሮአችሁ የሚተርክ ክርስቶሳዊ ያልሆነ ትረካ በኢየሱስ ስም የተሰበረ ይሁን። በልባችሁ የሚናገር፣ በአስተሳሰባችሁ የሚናገር፣ በተለያየ ደካማ ጎናችሁ አሜን በያ፣ በልግስና አሜን በያ። ኢየሱስ ጌታ ነው። እስቲ የሚያምንሽን ጎን ንኪ፣ ጎን ንኪ፣ ጎንና እግር ንኪ። ነካሽ በልግስና ተፈውሰሻል። ኢየሱስ ጌታ ነው። ና ተነስ። ጌታን ተፈውሰሻል። ባይዞ አማርኛ አድርገሽ እንዳትወስጂ። አሁን እኮ እግዚአብሔር እዚያ አለ። ብዙ ሰው ወደፊት ለማመን ከጌታ ጋር ውል እየተዋዋለ ነው። አጠገብ ላይ ያለውን አሁን እመን በል። እግዚአብሔር አሁን ነው ውሉ በል። አዲስ ኪዳን አሁን ነው በል። ኢየሱስ ጌታ ነው። እስኪ የራስ ምታት መንፈስ ተመታ በል። ቡና ስለጠጣ የሚተው መስሎ ሮጦ ሄደ ቡና ትጠጣለህ። ልክ ነኝ? ልክ ነኝ? ድግምት ተሰርቶብህ እኮ ነው እ ጸጉር ቤት እኮ ነው የተሰራብህ። አሁን ግን እግዚአብሔር በሳሙና ሲያጥባ ያሉ ተፈውሰሃል። አሁን አባ እግዚአብሔር ኢንሹራንስክ ነው። ጮክ ብለህ አሜን በል።
አሜን።
እናትህ ከየት ነች? እ አዋሳ ነች። እሺ፣ ሰዓቱ እያለቀ ነው። ከዚህ በኋላ 2 ደቂቃ ነው የምቆመው ወደ ጌታ እስከሚሄድ ስለምናገለግል ኢየሱስ ጌታ ነው። ደህና ነች? ደህና ነች? ጤንነቷ ደህና ነች? አሁን አዎ ሰላም ነች። እስቲ እሷን ወክለ የምትፈልገው ትከሻ ላይ እጄን አስቀምጥ። እሷን ወክለ እ ምንድን ነው ቁም የምችለው? አዎ ክርጓልተኒ ነህ። ኢየሱስ ጌታ። ለማንኛውም በአብ በወልድ በመንፈስ ቅዱስ ስም እናትን የሚዋጋውን መንፈስ ሰበርኩልህ። ተቀመጥ፣ ሂድ። Prophet ና እንካ ማይኩን።